ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የማህፀን ካንሰር 10 ዋና ዋና ምልክቶችን እንመለከታለን። በጣም ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁ ማወቅ ያለባችሁ የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና እንዲሁም share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የማህፀን ካንሰር የሚከሰተው በማህፀን ውስጥ ያልተለመዱ ሴሎች ሲፈጠሩና እንዲሁም ደግሞ ከቁጥጥር ውጪ ማደግ ሲጀምሩ ነው። ሁለት ዋና ዋና የማህፀን ካንሰር አይነቶች አሉ። Endometrial cancer እና uterine sarcomas ይባላሉ። Endometrial cancer ከማህፀን የውስጥ ሽፋን ማለትም ከ endometrium የሚነሳ ካንሰር ሲሆን 95% ያህሉን ይሸፍናል። Uterine sarcomas የምንለው ካንሰር ደግሞ ከማህፀን ጡንቻ ወይም ደግሞ myometrium ውስጥ የሚነሳ ካንሰር ነው። ይህኛው ብዙም ያልተለመደ የካንሰር አይነት ነው። የማህፀን ካንሰር ከእድሜ ጋር በተያያዘ ተጋላጭነቱ እየጨመረ ይሄዳል። እንዲሁም ደግሞ በብዛት ከማረጥ በኋላ የሚከሰት በሽታ ነው። ታዲያም ችላ ማለት የሌለባችሁ የማህፀን ካንሰር ምልክቶች ምን ምን ናቸው የሚለውን 10 ዋና ዋና የሆኑ ምልክቶችን አሁን ጊዜ ሳናጠፋ የምንመለከታቸው ይሆናል። ተከታተሉ። አንደኛ፣ ያልተለመደ የሆነ የደም መፍሰስ። የማህፀን ሕክምና የሚያደርጉ አብዛኞቹ ሴቶች የተዘበራረቀ የደም መፍሰስ ያጋጥማቸዋል። ለአጭር ጊዜ የሚቆይ በተለመደ ጊዜ የሚከሰት የደም መፍሰስ አንዱ የማህፀን ካንሰር ምልክት ሊሆን ይችላል። ይህም የደም መፍሰስ በሌሎች የጤና እክሎች ሊያጋጥም ይችላል። ለምሳሌ በሆርሞን አለመመጣጠን ሊሆን ይችላል። በዳሌ ህመምና እንዲሁም ደግሞ በዳሌ አካባቢ በሚገኙ አካሎች ላይ በሚከሰት ኢንፌክሽን ሊከሰት ወይም ደግሞ ሊያጋጥም ይችላል። ካንሰሩ በአቅራቢያ ወደሚገኙ የሰውነት ክፍሎች በሚዛመትበት ጊዜ በቀላሉ የሚቀደዱ ወይም ደግሞ የሚበጠሱ ትናንሽ የደም ቧንቧዎችን በመፍጠር በቀላሉ የሆነ የደም መፍሰስ እንዲከሰት ያደርጋል። ይህም የደም መፍሰስ በወር አበባ ዑደት መካከል፣ ከግንኙነት በኋላና ከማረጥ በኋላ ሊያጋጥም ይችላል። በወር አበባ ዑደት መካከል ወይም ከግብረ ስጋ ግንኙነት በኋላ የደም መፍሰስ የሚያጋጥማችሁ ከሆነ ወደ ሕክምና መስጫ ተቋም በመሄድ ምርመራ ማድረግ ይጠበቅባችኋል። ሁለተኛ፣ ያልተለመደ የማህፀን ፈሳሽ። ሽታ የሌለው ንጹህ የብልት ፈሳሽ ጤናማ ሲሆን ይህም የብልት ፈሳሽ መጠን እየጨመረ ከሄደ፣ መጥፎ ሽታ ካመጣ ወይም ያልተለመደ ወይም ደግሞ የተለየ እይታ ወይም ደግሞ መልክ ካለው የኢንፌክሽን ወይም የማህፀን ካንሰር ምልክት ሊሆን ይችላል። በማህፀን ካንሰር ከተያዛችሁ ፈሳሹ ከባድ ወይም ወፍራም፣ አመድ የመሰለ ቀለም፣ ውሃማ፣ ቡናማ ወይም ደግሞ ከደም ጋር የተቀላቀለ ሊሆን ይችላል። ሶስተኛ፣ በግብረ ስጋ ግንኙነት ወቅት የህመም ስሜት መሰማት። ህመም ያለው የግብረ ስጋ ግንኙነት አንዱና ዋነኛው የማህፀን ካንሰር ምልክት ነው። ይሄ ምልክት የማህፀን ካንሰር በሽታ ከፍተኛ ደረጃ ላይ መድረሱን ያሳያል። ይሄ ማለት ካንሰሩ በአቅራቢያ ወደሚገኙ የማህፀን አካል ክፍሎች ተዛምቷል ማለት ነው። ከህመሙ በተጨማሪም ወፍራምና መጥፎ ሽታ ያለው ፈሳሽ ይኖረዋል። አራተኛ፣ የዳሌ ህመም። የዳሌ ህመም በሴቶች ላይ የሚታይ የተለመደ ምልክት ነው። በተጨማሪም በወር አበባ ጊዜ ቁርጠትና ህመም የሚታዩ ምልክቶች ስለሆኑ ካንሰር ልንላቸው አንችልም። ነገር ግን ለረጅም ጊዜ የሚቆይና በተደጋጋሚ የሚከሰት ህመም የማህፀን ካንሰር ምልክት ሊሆን ይችላል። የማህፀን ካንሰር ከሆነ ባልተለመደ ሰዓት የሚከሰትና በወሩ በየትኛውም ቀን ወይም ደግሞ ጊዜ የሚጀምር ድንገተኛ የሆነ የዳሌ ህመም ያጋጥማል። በተጨማሪም ደግሞ የዚህ አይነት ህመም ካጋጠመ የካንሰር ህመሙ ከፍተኛ ደረጃ ላይ መድረሱን የሚያሳይ ምልክት ነው። አምስተኛ፣ ሽንት በሚሸናበት ጊዜ ምቾት ማጣት ወይም ደግሞ ህመም መሰማት። የማህፀን ካንሰር ሽንት በሚሸኑበት ወቅት ምቾት እንዳይሰማችሁ ያደርጋል። ይህ በጣም የተለመደ የዚህ ገዳይ በሽታ ምልክት ነው። በሚሸኑበት ወቅት ምቾት ማጣት ሌሎች ምልክቶችም አሉት። ለምሳሌ ማቃጠል ሊኖረው ይችላል። በስለት የመወጋት አይነት ስሜት እንዲሰማችሁ ያደርጋል። በሚሸኑበት ወቅት የማጣበቅ ወይም ደግሞ የሽንት ቧንቧ መጥበብ አይነት ስሜት ይኖረዋል። እነዚህ ምልክቶች ካንሰሩ በቅርብ ወደሚገኙ አካሎች በሚዛመትበት ወቅት የሚከሰቱ ናቸው። ስለሆነም ታዲያ ሌሎች ጉዳቶች ከመድረሱ በፊት ጥንቃቄ ያሻዋል ማለት ነው። ነገር ግን በሚሸኑበት ወቅት ምቾት ማጣት ሌሎች መንስኤዎችም ሊኖሩት ይችላል። ሁልጊዜም የማህፀን ካንሰር ልንለው አንችልም። ለምሳሌ እንዴት ነው? የሽንት ቧንቧ ኢንፌክሽን ካለ፣ የሽንት ፊኛ ችግር ካለ፣ የ yeast infection ወይም ደግሞ የእርሾ ኢንፌክሽን ማለትም የፈንገስ ኢንፌክሽን ካለ እንዲሁም ደግሞ በግብረ ስጋ ግንኙነት የሚተላለፉ በሽታዎች፣ እነዚህ የአባላዘር በሽታዎችም ካሉ እንደዚህ አይነት ምልክት ማለትም ሽንት በምትሸኑበት ጊዜ ህመም፣ ምቾት ማጣትና የማቃጠል ስሜት ሊሰማችሁ ይችላል ማለት ነው። ነገር ግን ያው ችላ መባል የለበትም፣ ሁልጊዜም ካንሰር ነው ልንለው ባንችልም ማለት ነው። ስድስተኛ፣ ከባድና ለረጅም ጊዜ የሚቆይ የወር አበባ። ከባድና ለረጅም ጊዜ የሚቆይ የወር አበባ ሌላኛው የተለመደ የማህፀን ካንሰር ምልክት ነው። የማህፀን ካንሰር በሚዛመትበት ወይም በሚራባበት ጊዜ የማህፀን መቆጣት ይከሰታል። የሚፈሳችሁ የወር አበባ ወይም ደግሞ ደም ከባድ ሊባል የሚችለው በ2 ሰዓታት ልዩነት ሞዴስ የሚያስቀይራችሁ ከሆነ ነው። ከካንሰር በተጨማሪ ከፍተኛ ወይም ደግሞ ከባድ የደም መፍሰስ በሆርሞኖች አለመመጣጠን፣ የማህፀን ኢንፌክሽን፣ የታይሮይድ በሽታ፣ የጉበት በሽታና የኩላሊት በሽታ ሲሆን በአንዳንድ መድኃኒቶችም ይህ ሊከሰት ይችላል። ስለዚህ አሁንም ቢሆን ከባድ የወር አበባን ሁልጊዜም የማህፀን ካንሰር ምልክት ነው ልንለው አንችልም ማለት ነው። ይህንንም ማወቅ ይጠበቅባችኋል። ሰባተኛ፣ ሽንትን አለመቆጣጠር። እርጉዝ ሴቶችና በብዛት ፈሳሽ ነገር የጠጣ ሰው ወደ ሽንት ቤት መመላለሳቸው የተለመደ ነው። ነገር ግን ምንም በማታውቁት ምክንያት ይህ ችግር ካጋጠማችሁ ተጨማሪ ምርመራ ያስፈልጋችኋል። በማህፀን ካንሰር የሚሰቃዩ ሴቶች የሽንት ፊኛ መዘጋት የመጀመሪያ የሚከሰትባቸው ችግር ነው። ይህ ችግር የሚያሳየው ችግሩ ከማህፀን አልፎ ወደ ሽንት ፊኛና በአቅራቢያ ወደሚገኙ የሽንት ቧንቧዎች መዛመቱን ነው። የማህፀን ካንሰር ህመም ኖሮባቸው ሕክምና እየወሰዱ የሚገኙ ሰዎች የሽንት ፊኛ መቆጣጠር ችግርና በሽንት ውስጥ ደም ይታይባቸዋል። ስምንተኛ፣ የሰውነት ክብደት መቀነስ። በካንሰር በምንያዝበት ወቅት በሽታ የመከላከል ስርዓታችን ካንሰሩን ለመዋጋት በከፍተኛ ሁኔታ ይሰራል። ሰውነታችን cytokine የተባሉ ትናንሽ ፕሮቲኖችን ያመርታል። እነዚህ ሳይቶኪኖች fat ን ወይም ደግሞ ቅባትን ከተለመደው ፍጥነት በላይ ይሰባብሩታል። ይህም ከአመጋገብ ሁኔታ አንጻር የክብደት መቀነስ እንዲከሰት ያደርጋል። በፍጥነት ክብደት የምትቀንሱ ከሆነና አሁን ያየናቸውን ምልክቶች የሚታይባችሁ ከሆነ የማህፀን ካንሰር አጋጥሟችሁ ሊሆን ስለሚችል የህክምና checkup ማድረግ ይጠበቅባችኋል። ዘጠነኛ፣ ሁልጊዜ የድካም ስሜት መሰማት። ስራ በሚበዛበት ወቅት ማንኛውም ሰው በጣም ይደክመዋል። ነገር ግን ትንሽ እረፍት በምታደርጉበት ጊዜ መንፈሳችሁ ታድሶና ኃይል አግኝታችሁ ትነቃላችሁ። በቂ እረፍት አድርጋችሁም አብዛኛውን ጊዜ የድካም ስሜት የሚሰማችሁ ከሆነ ጉዳዩ አሳሳቢ ሊሆን ይችላል። በካንሰር በምንያዝበት ጊዜ ጤናማ የሆኑ ቀይ የደም ሴሎች በሽታውን ለመከላከል በነጭ የደም ሴሎች ይተካሉ። ይህ ሁኔታ የደም ማነስ በማስከተል ድካም፣ የኃይል መቀነስና የምግብ ፍላጎት መቀነስ እንዲፈጠር ያደርጋል። በተጨማሪም ለሰውነታችን የሚደርሰው ኦክስጅን እንዲቀንስም ያደርጋል። የደም ማነስ የሚከሰት ከሆነ ካንሰሩ በፍጥነት እየተራባ መሆኑን የሚያሳይ የማስጠንቀቂያ ምልክት ስለሆነ በጣም በፍጥነት መታከም ይኖርባችኋል። አስረኛና የመጨረሻው የእግር ህመም ነው። የማህፀን ካንሰር ህመም ያለባቸው ሴቶች የእግር ማበጥና ህመም ይታይባቸዋል። ካንሰሩ በሚዛመትበት ጊዜ የደም ዝውውርን ይዘጋል። ይህም ታዲያ እግር እንዲያብጥ ያደርጋል። ያበጠው እግር ቁስልና ከፍተኛ የህመም ስሜት በመፍጠር የቀን ከቀን ስራችሁን ወይም ደግሞ ተግባራችሁን ለመወጣት እንዲያዳግታችሁ ያደርጋል። በካንሰር ምክንያት የተከሰተ ከሆነ ህመሙ ቀጣይነት ያለውና ከቀን ወደ ቀን እየጨመረ የሚሄድ ነው። አንዳንድ ጊዜ የጀርባ ህመምም ሊኖረው ይችላል። ማስታወስ ያለባችሁ ነገር ቢኖር ግን እግራችሁን አመማችሁ ማለት ካንሰር አለባችሁ ማለት አይደለም። ስለሆነም ታዲያ ክቡራን ቤተሰቦች እነዚህ በዋነኛነት 10 ዋና ዋና የምንላቸው የማህፀን ካንሰር ሲከሰት ወይም ደግሞ የማህፀን ካንሰር ሲኖር የሚታዩ ምልክቶች ናቸው ማለት ነው። ምልክቶቹን ችላ ማለት የለባችሁም። እነዚህ ምልክቶች ማለትም ከነዚህ ምልክቶች ውስጥ አንዱን እንኳን የምታዩ ሴቶች በአፋጣኝ ምርመራና እንዲሁም ደግሞ ሕክምና ማድረግ ይጠበቅባችኋል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ቪዲዮ ጠቃሚና አስተማሪ ስለሆነ share እንዲሁም like ማድረጋችሁን አትርሱ። በቀጣይ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።